ከባድ ጊዜ እንዳሳለፈች መንገር ከምችላችሁ በላይ ማለት ነው። አራት ህፃናት ናቸው። አንዷ የ11 ዓመት ልጅ ናት። እንግዲህ እነዚህ ልጆች ክረምት ስለሆነ ሰው ቤት እንዲገቡ ተብለው ነው የተላኩት። ያመጣቸው የሚያውቃቸው ሰው ነው፣ ደላላ ነው። አምጥቶ እዚህ ካመጣቸው በኋላ አንዷን ልጅ ይዟት አድሯል።
ህይወቷን even ህይወቷን ሰጥታ ማለት ነው እስክትደበደብ ድረስ ረምላ መስዋዕትነት ከፍላለች።
ይዘዋት ያደሩትን ልጅ ማለት ነው። ችን ትወስጃለሽ አለኝ ስራ እንድሰራ ብለው። ቤተሰቦችሽ እናትና አባትሽ የሉም? አባቴ የለም አዲስ አበባ ነው፣ እናቴ ግን ውጭ ናት አለችኝ ማለት ነው።
እናት በሳዑዲ በተለያዩ ቦታ ላይ ህይወትን ለማሸነፍ ልጆችን ለማሳደግ ብላ ልጆቿ ጥረት ለማድረግ ብላ ከሀገር ተሰዳ ብዙ ስቃይ ፍዳ እየበላች፣ እዚህ ግን ውክልና የተሰጣቸው ወይንም ደግሞ የቅርብ ቤተሰብ የሚባሉት
መድኃኒትም ካስፈለገ እገዛልሻለሁ፣ ምንድን ነው ያመመሽ ምናምን ስላት
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለሽ አላህ። ዛሬም ከመግቢያው እንደተመለከታችሁት እጅግ የሚያሳዝን መረጃ ለማለት ነው። እህታችን ረምላ ለማ ምንድነው ያስለቀሳት የሚለውን ቪዲዮ በጋራ እንመለከታለን። በተለይ ወልዳችሁ የተሰደዳችሁ እናቶች እንግዲህ በተለይ የሴት ልጅ እናቶች አላህ ይሁናችሁ የሚል መልእክትም አለ። ምንድነው የተፈጠረው የሚለውን ከረምላ አንደበት እንስማ ማለት ነው። ህይወቷን even ህይወቷን ሰጥታ ማለት ነው እስክትደበደብ ድረስ ረምላ መስዋዕትነት ከፍላለች። እንግዲህ በተለይ አንዲት ከዛ ውስጥ አራት ናቸው። ከዛ ውስጥ አንዷ እናቷ ውጭ ሀገር ናት። ነገር ግን ለስራ ብላ ወደ ደሴ ትመጣለች። ያጀማ አስባችሁታል። እናቷ ከዛ ገንዘብ ትልክላታለች፣ እንድትማር ድጋፍ ታደርግላታለች። ነገር ግን በአንዳንድ ስግብግብ ቤተሰቦች ጭምር ማለት ነው እንግዲህ ተገፍተው ሌላ ቤት እንዲሰሩ ለማድረግ ጥረት ያደርጋሉ። በዛ መሀል ምንድነው የተፈጠረውን የሚለውን ከረምላ አንደበት በጋራ እንስማ። እጅግ በጣም ነው ያሳዘነኝ። ይህን ቪዲዮ ስመለከት ብዙዎቻችንም እንማርበታለን ብዬ አስባለሁ። ወደ መጨረሻ አካባቢ ላይ ደግሞ ሀሳባችንም እንሰጥበታለን። ኢንሻአላህ like እያደርጋችሁ ለብዙዎች ተደራሽ እንዲሁም ደግሞ ትምህርት እንዲሆናቸው ቪዲዮን አሰራጩት ለማለት እወዳለሁ። ወደ ቪዲዮ አለፍኩላችሁ።
ይቅርታ ወዶቼ፣ እነዚህ ልጆች ሁለቱ ከጉጉፍቶ ሁለቱ ደግሞ በዚህ በነመዲና አገር ማን ያሉኝ ካቤ ነው አይደለም፣ ብቻ ወደዚህ ነው አገሩ ስሙ ጠፋኝ። ከዛ ነው የመጡት ማለት ነው። አራት ህፃናት ናቸው። አንዷ የ11 ዓመት ልጅ ናት። እንግዲህ እነዚህ ልጆች ክረምት ስለሆነ ሰው ቤት እንዲገቡ ተብለው ነው የተላኩት። ያመጣቸው የሚያውቃቸው ሰው ነው፣ ደላላ ነው። አምጥቶ እዚህ ካመጣቸው በኋላ አንዷን ልጅ ይዟት አድሯል። በጣም ትንሽዬ ልጅ ናት እና ስትመጣ አሟት ነበረ። ፊቷ ያስታውቃል። ከባድ ጊዜ እንዳሳለፈች መንገር ከምችላችሁ በላይ ማለት ነው። እና መናኸሪያ እነሱን ቡና ሻይ ቡና የሚባልበት ቁጭ አድርገዋቸው ሰዎች ጋር ይደዋወላሉ። ከዛኛ እንደ አጋጣሚ እዛ ልንቀርጽ ገባን። ያው ልጆቹ ወደ ውስጥ ገቡ። እኔ ሲጀምር እንደዛ አይነት ነገር አልጠበቅኩም እና ወሬያቸው ላይ አብሮት ያሉት ሰዎች ይችኛይቱን ኧረ ዛሬማ አይገቡም ሁላችንም ድርሻችን ሳይደርሰን ይላሉ ማለት ነው። ድርሻችን ሳይደርሰን ሰው ቤት አይገቡም ይላል ማለት ነው አንዱ። እና ወሬውን እኔ አጥብቆ መጠየቅ አልወድም እና ሁኔታው አላማረኝም። ሁኔታውን ሳይሆን እና ሰው ቤት የሚገቡ ሆነው ነው አልኩኝ ማለት ነው። አሁን ዛሬ አይገቡም ነገ ነው የሚገቡት ምናምን አለ። አይ ዛሬ እኔ መውሰድ ፈልጌ ነበር ልጅ የሚይዝልኝ እፈልጋለሁ ስል ይችን ትወስጃለሽ አለኝ። ይዘዋት ያደሩትን ልጅ ማለት ነው። ይችን ትወስጃለሽ አለኝ። ከዛ በኋላ ተደዋወሉ፣ ወጡ ልጆቹ። ልጆቹን እዛ ካፌው ሻይ ቤት ዋጋ እንዲቀመጡ አደረገ። አንዷ ልጅ ወደ እኔ መጣች ማለት ነው። እና ወደ እኔ የመጣችው ልጅ ከየት ነው የመጣሽው አልኳት።
ጉጉፍቶ ከጉጉፍቶ አለችኝ። እና እናቷ ውጭ ነች ልጅቱ፣ አያቷ እና የአክስቷ ጋር ነው የምትኖረው። እየተማረች ነበረ። ክረምት ስለሆነ ሰው ቤት እንድትገባ ቤተሰብ ጋር እንደተላከች ነገረችኝ ማለት ነው። እና ምን ሆነሽ ነው አልኳት። ማለት የሆነ ጠረን አምጥታለች፣ የሆነ ሸተተኝ ነገር እና ከዛ ውይ እንትን ብለሻል፣ ስንተኛ ክፍል ነሽ ምናምን አልኳት። አንደኛ ክፍል ነኝ አለችኝ። እና እንዴት ወደዚህ ላኩሽ፣ ለምን ላኩሽ ምናምን ስላት ስራ እንድሰራ ብለው። ቤተሰቦችሽ እናትና አባትሽ የሉም? አባቴ የለም አዲስ አበባ ነው፣ እናቴ ግን ውጭ ናት አለችኝ ማለት ነው። እና አሁን ምንድን ነው የምትፈልጊው? እኔ ጋር ልውሰድሽ ወይ እኔ ጋር ትሆኛለሽ ወይ ስላት ቤተሰቤ ጋር ነው መመለስ የምፈልገው አሞኛል አለች። ምንሽን ነው ያመመሽ አልኳት። አይ ምንም ግን አሞኛል አለች። አይዞሽ ንገሪኝ ያመመሽን፣ አይዞሽ መድኃኒትም ካስፈለገ እገዛልሻለሁ፣ ምንድን ነው ያመመሽ ምናምን ስላት መናገር አልፈለገችም። ግራ ገባኝ ማለት ነው። አይዞሽ በቃ ችግር የለውም ሆድሽ እና ያመመሽ ራስሽ እና ያመመሽ አይደለም ሽንት መሽኛዬን ነው ያመመኝ አለች። ምን ወድቀሽ ነው ምናምን ስላት አይ አይደለም እና ምንድን ነው ከዛ በኋላ ከዚህ ስንሄድ እነግርሻለሁ አለች። ከዛ በኋላ ሻለን ልጆቹ ሲጋራ ምናምን አጫጭሶ መጡ። ከዛ ልጅቱን ትወስጃታለሽ ምናምን አለኝ። 1000 ብር የደላላ ተከፈለ። ይዣት ሄድኩኝ። ከዛ መንገድ ላይ ስጠይቃት አሁን የመጣው ልጅ ያደረጋትን ነገር በሙሉ ነው የነገረችኝ ማለት ነው። እና እሷ ከሌሎቹ ትንሽ ከፍ ትላለች ተብሎ ነው ወደ 11 ዓመት እንደዛ ምናምን ነው የምትሆነው። ግን ያው ዘግየት ብላ ስለገባች አንደኛ ክፍል ናት። እኔ ሰው አለኝ ቤት ሰው አልፈልግም፣ ግን ጉዳዩ ሁኔታው ስላላማረኝ ነበር ያንን ያደረኩት። ከዛ በኋላ እነዛኞቹን ሁለት የ7 የ7 ዓመት፣ አንድ የ8 አንድ የ9 ዓመት ሌሎች ልጆች አሉ ብያችኋለሁ። ቅድም ሀገራቸው ጠፋኝ። አቦ አላህ ቤት ነው። በዚህ በደረቅ ወይራ የሚኬድ ሀገር ነው። አልብኮ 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 ነው አይደል ያልኩት ቅድም? አልብኮ አልብኮ ናቸው። አልብኮ ነን አሉ። ከዛ በኋላ ልጅቱን ይዘን ወደ ጣቢያ ሄድን ማለት ነው። ልጅቱን ጣቢያ አስቀምጠን ፖሊሶቹን ይዘናቸው ለመሄድ ስንጠይቅ የሚከፈል ነገር አለ መሰለኝ ሰው ይዞ ለመሄድ። ያንን ጓደኛዬ 300 ምናምን ብር ይሁን የምን አበል ነገር ነው መሰለኝ ከፍላ እነዛን ሰዎች ይዘን ስንሄድ አላገኘናቸውም። ፖሊሶቹ ሲኖሩ ይጠቁሙናል ብለው ለልጅቱ ወረቀት ሰጥተዋት ተመለሱ ማለት ነው። ከዛ እኛ እዛው አካባቢ እንደሆኑ ስላወቅን እዛው አካባቢ ሄድን። እነዛን ልጆች ይዘዋቸው በሌላ ቅያስ ሊሄዱ ሲሉ ያዝናቸው ማለት ነው። ከዛ ፖሊሶቹ ስንደውል መጣንሽ እያሉ ዘገዩ። ሰዎች ተሰበሰቡ ምናምን። አንዷ ልጅ በቃ እኔ ያው መሄድ አልፈልግም፣ እኔንም እንደሷ ሊያደርጉኝ ነው መሄድ አልፈልግም ስትል እሷን ሊመታ ቦክስ ሲሰነዝር እሷን አንስቼ ዞር ሳርግ እኔን ላይ አረፈ ማለት ነው። ከዛ ግርግር ተፈጠረ። ምንድን ነው ምንድን ነው አለ እና የአንዳንድ ሰው ክፋት በጣም ለየት ይላል ማለት ነው። ይህ ቢሰሩ ምን አገባቸው ምቀኛ ምናምን፣ አንቺ ማነሽ ምንድነሽ ምናምን አሉ። ምንም አይደለሁም በእርግጥ ነገር ግን እኒህ ልጆች ቀጥታ ስራ ቢገቡ ጥሩ፣ ግን እየደረሰባቸው ያለውን ግፍ ማንም ሰው ማየት አልቻለም። ቤተሰብም ግድ የለሽ ነው። ለማን እንደላከ ልጁን አያውቅም። ምን አይነት ቦታ እንደሚወድቁ ምን እንደሚደረግባቸው የሚያውቀው ነገር የለም። እና እዛ መሀል ላይ በጣም እየተሳደቡ ነበር ሰዎች እኛን ማለት ነው። ሌቦች፣ እሷ ራሷ ቤቷ ወስዳ ልትገርድ ነው፣ እንደዚህ ልታደርግ ነው፣ እንደዚህ ብዙ ነገር አሉ ማለት ነው። እኛ ግን እንዴ ስላመንበት ያንን ነገር ፖሊሶቹ እስኪመጡ ድረስ ያሁላ ድብድብ፣ አይኔ በጣም ደም መስሎ ነበር፣ ምን ብሎ ነበር፣ ያን ሁሉ ነገር ችለን ጠበቅን። እነዛ ፖሊሶች መጡልን፣ ልጆቹ አመለጡ። እነዛ ልጆች ወደ ፖሊስ ጣቢያ ይዘን ሄድን። ወደ ፖሊስ ጣቢያ ይዘን ሄድን። ልጆቹ አንደኛው ከዛው መሀል ሻይ ቤት የነበራት ልጅ እሷ ተያዘች። የእሷ ባል ነው አሉ። እሷ ሲያዝባት እሱ ለሚስቱ ሲል መጣ፣ እሱ ገባ። ሌሎቹ አልተገኙም ነበረ። ሲጠየቅ እነሱ ናቸው ያመጡት፣ እኔ የማውቀው ነገር የለኝም፣ እኔ ሰው ቤት ላስገባቸው ነበር ምናምን አለ። እሱን ያዙባቸው ማለት ነው። እሱ ተያዘ። እነዚህን ልጆች ፖሊስ ጣቢያ ሊደሩ ምናምን ሲባል አይዛያችሁም ብለን ወደ ቤት ይዘናቸው መጣን። ቤት ከመጣን በኋላ ያው የነገሩን ነገር በጣም ነው የሚገርመው ማለት ነው። ማለት አንዳንዴ ቤተሰብ ምንም ሳይቸግረው፣ ማለት ቸግሯቸው ቢሆን ወደ ከተማ፣ አይኔን እየበላኝ ነው፣ ምንም ማድረግ አልችልም። ወይኔ ጉዴ! እና ቤተሰብ ወደ ከተማ ሲልካቸው እነዚህ ልጆች ቸግሯቸው እንዲያግዟቸው ቢሆን ጥሩ። መሬት አላቸው፣ እርሻ አላቸው። አሁን ላይ እንደውም ጥሩ ይዞልናል እያሉ እንደሆነ፣ ቤትም ሙሉ እንደሆነ፣ እናቷም ውጭ ያለችው በስነ ስርዓት ለእሷ ብላ የመማሪያም የዩኒፎርምም የሁሉንም ነገር እንደምትልክ፣ ምንም አይነት ጎደሎ እንደሌለባቸው ነው የነገሩን ማለት ነው። እና እናንተ ስትፈልጉ ነበሩ ስላቸው፣ አዎ እንትን የእኔ ልጅ ልትሄድ ነው ብላ ቡና ልጠጣ አንዷ ስነግራቸው፣ እንግዳስ እሷም ትሄድ ተብላ እንደተነሳች አንዷ በዚህ አይነት ሁኔታ ወደ ከተማ እንደመጡ፣ ከተማ ከመጡ በኋላ ግን ያቺ ልጅ እንደዚህ አይነት ነገር ስለደረሰባት ደግሞ እንደፈሩ እንደጨነቃቸው ነገሩን። በጠዋት ስንሄድ እንደ አጋጣሚ ማታ ላይ አንደኛው ልጅ ኮምቦልቻ እንደተያዘ፣ አንደኛው ደግሞ ቤቱ እንደተያዘ ተነገረን። እነሱን ወደ እስር ቤት አድርገን እዛ አካባቢ የነበሩ ልጆችም ተጨማሪ ገንዘብ አግዘውን እኒህን ልጆች ወደ ቤተሰቦቻቸው ላክን። ለቤተሰብ ደግሞ ማስጠንቀቂያ አድርገን የደረሰባቸውን ሁሉ ነግረን ላክን። ያመጣቸው ደግሞ የአንዷ አጎት እንደሆነም ጭምር አወቅን ማለት ነው። እና ውዶቼ ልጆቻችን በምን ሁኔታ ናቸው ያሉት የሚለውን ነገር ተከታተሉ። እናንተ እየለፋችሁ እየደከማችሁ ደማችሁን እየላካችሁ ቤተሰብ ግን አንድ ልጃችሁን ማሳደግ ካልቻለ ጭራሽ ለባዳ ለሰራተኝነት የ7 ዓመት የ8 ዓመት ልጅ የሚልክ ከሆነ በጣም ከባድ ነው። ለልጆቻችሁ ካልሆናችሁ ለማን ትሆናላችሁ? የምሬን ነው የምላችሁ። እዚህ እኮ ብዙ ሰው እናነውራለና ሴተኛ አዳሪም ሆኖ ምን ለልጃቸው ሲሉ ይሄን ያክል መስዋዕትነት እየከፈሉ የሚኖሩት ከአይናቸው እንዳይርቁባቸው ነው። አንዳንድ ጊዜ እናቶቻቸውን ሁላ የማያውቁ አሉ። አንዷ ልጅ አታውቅም፣ እናቷን አታውቃትም። ወልዳ እንደተላከች ነው ወደ ኢትዮጵያ ተላከች። ከዛ በኋላ እናቷን አታውቃትም። 7 ዓመት 8 ዓመት እናቷ ውጭ ናት። ይቺ ልጅ እዛ ነው የምትኖረው። ብዙ አይነት ነገር ለምዳለች። ንግግሯ ያን ያክል እንደ ሕፃን አይደለም፣ እንደ ትልቅ ሰው ነው የምታወራው። ትንሽ ስትሳደብ ምንም ስትሰሟት ይዘገንናችኋል። ልጆቹ ጋር እርስ በርስ ሲጣሉ የሚናገሩት ንግግር ምናምን እና በዚህ መልኩ አሳድገን ልጆቻችንን ነገ እናንተ ስትመጡ በምን አይነት መልኩ ነው እስ የምትግባቡት? በምን አይነት ቋንቋስ ነው የምትግባቡት? እነሱን እኮ አስተዳደጋቸው በቃ ተለቀዋል። እኛ ደግሞ ኃላፊነቶቻችን ናቸው ልጆቻችን፣ የኛ ኃላፊነቶች ናቸው። እናንተ ጠባቂዎች ናችሁ፣ በምትጠብቁት ነገርም ትጠየቃላችሁ ተብለናል። እና በእነዚህ ልጆች እንጠየቅባቸዋለን አደለ እንዴ? አንድ ሰው ከአላህ በታች ልጁን የሚጠብቀው እናትና አባቱ ነው አደለ? ይህ መስመር እያሳየ እኒህ ልጆች
በጋራ ተመልክተናል። ረምላ ለማን ግን አለማድነቅ አይቻልም። በጣም እጅግ እጅግ ማለት ነው። ይህን ሁሉ መስዋዕትነት ከፍላ እነዚህ ልጆችን ወደ ቤተሰቦቿ ጋር በሰላም እንዲመለሱ ጥረት አድርጋለች። ወላሂ ከአላህ እንግዲህ አጅሩን ታገኘዋለሽ ኢንሻአላህ። ባገኘን አጋጣሚ እንደዚህ መልካም ለመዋል፣ እንደዚህ መጥፎ ተግባር እያየን ዝም ካልን እራሳችንም ተጠያቂ ነን እና ያን ነገር በአግባቡ ተወጥታለች ብዬ አምናለሁ። በዚህ ጉዳይ ሳላመሰግንሽ አላልፍም። አላህ ከይር ጀዛሽን ይክፈሉ ለማለት እወዳለሁ። እንዲሁም ደግሞ ቤተሰቦች ከዚህ ቪዲዮ ብዙ የምንማር ነገር አለን። Careless ልንሆን አይገባም። ልጆቻችን በመልኩ ነው እየኖሩ ያሉት። Even እንዳለችው እናት በሳዑዲ በተለያዩ ቦታ ላይ ህይወትን ለማሸነፍ ልጆችን ለማሳደግ ብላ ልጆቿ ጥረት ለማድረግ ብላ ከሀገር ተሰዳ ብዙ ስቃይ ፍዳ እየበላች፣ እዚህ ግን ውክልና የተሰጣቸው ወይንም ደግሞ የቅርብ ቤተሰብ የሚባሉት አውጥተው ለደላላ መሸጥ ወይም ደግሞ ሰው ቤት ተቀጥረው እንዲሰሩ ማድረግ፣ ይሄ ደግሞ ትልቅ ትልቅ እፍረትም ጭምር ነው እና ያን ነገር ደግሞ ልንጠነቀቅና እንዲሁም ደግሞ ልንከታተል ይገባል ባይኔ ማለት ነው። ህይወቷን even ህይወቷን ሰጥታ ማለት ነው እስክትደበደብ ድረስ ረምላ መስዋዕትነት ከፍላለች። እጅግ በጣም የሚያስደስት ነገር ነው። በነገራችን ላይ እና እኮ ጨቅላ እኮ even እንደዛ ጥቃት የደረሰባት እህታችን የ11 ዓመት ህፃን ልጅ ናት። አስባችሁታል? ሌሎቹ ደግሞ የትናንሽ እነዛ እንዴት ሰው ቤት ይሰራሉ? ያጀማ ገና በልተው ሳይጠግቡ ስቀው ቦርቀው ትምህርታቸውን በአግባቡ ተመሩ።
እኔ እንጃ በጣም የሚያሳፍር ተግባር ነው። እንዴት ምን አይነት ህሊናስ ቢኖረው ነው? ምን አይነት ጥቅምም ሱብሃነላህ። እንዲሁም ደግሞ ምን እንደምል አላውቅም። ብቻ ከዚህ ቪዲዮ ብዙ ነገር እንደተማርና አስባለሁ። እንግዲህ ረምላ በዚህ መልኩ ህይወቷን መስዋዕትነት ከፍላ በቦክስ እስክትመታ ድረስ መስዋዕት ከፍላ እነዚህ ልጆችን አትርፋለች። ይህ የሚደነቅ ነገር ነው። አላህ ይጨምርላት። ስለዚህ እባካችሁ እባካችሁ ጥንቃቄ እናደርግ ለማለት እወዳለሁ እና ግዴታ አለብን። ልጆቻችን በመልኩ ነው እየኖሩ ያሉት፣ በመልኩ ነው እያሳለፉ ያሉት የሚለውን ራሳችንም ልንቆጣጠር ይገባል። ምክንያቱም የምንኖረው እዚህ ዓላማ ላይ ገና እኔ ገና ሳላገባ ገና ሳልኖር ህይወትን ለምንድን ነው ለልጄ በቃ የወደፊት ህልሜ ልጄ ነው። በቃ እኔ ያለፍኩበትን መንገድ እንዳያልፍ ነው የምፈልገው። ገብቶሻል? እኔ በችግር አሳልፌ እኔ ተጎሳቁዬ ከሆነ ያንን ነገር እንዳየው ነው የምጥረው። እናንተም ደግሞ ከዚህ ከሀገር የተሰደዳችሁት ያን እናንተ ያሳለፋችሁን ህይወት ልጆቻችሁ እንዳይኖሩ ነው አስባችሁ የሄዳችሁት ብዬ አስባለሁ። ብዙ ለመርዳት የተሻለ ህይወት ለመኖር። ስለዚህ ያን ነገር በማሰብ እንግዲህ ጥንቃቄ በማድረግ በመከታተል ነገራቶችን ማቅለል እንፈልግ እወዳለሁ እና ይሄ የሚገርም ምክርም የሚገርም ትምህርትም አለው። አላህ ከእንደዚህ አይነት ነገር ሁላችንም ይሰትረን፣ ልጆቻችንም እኛንም ጭምር ማለት ነው። አላህ ይጠብቀን ለማለት እወዳለሁ። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። ይህን ቪዲዮ ለመላው እንግዲህ እንድታደርሱልኝ በአክብሮት ጠየኳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም